አድማጮቻችን፣ አጋራችን ብርሃን ባንክ ለእግር ኳስ ወዳጆች ሽልማቶች አዘጋጅቷል። ባለፈው ሊቨርፑል ከአርሰናል ጋር ባደረጉት ጨዋታ የጨዋታውን ትክክለኛ ግምት ለገመቱና የብርሃን ባንክን የዩቲዩብ channel subscribe ላደረጉ አድማጮች እና ተሳታፊዎች ሽልማት ሰጥቶ ነበር። የዩቲዩብ channel subscribe ማድረግ የመጀመሪያው ቅድመ ሁኔታ ነው። ከዚያ በኋላ ጨዋታውን መገመት ደግሞ ሁለተኛው ቅድመ ሁኔታ ነው። በብርሃን ባንክ የዩቲዩብ ቻነል ላይ በ post section ኑ ላይ post ይደረጋል። እዛ ላይ ሄዶ ውጤት መገመት ማለት ነው። እና ያፌት ዳዊት እና ቡቡ ዳዊት የሚባሉ ሁለት አድማጮች የሊቨርፑልና የአርሰናልን ጨዋታ ውጤት በትክክል ገምተው የመረጡትን መለያ አንዳንድ መለያ ወስደዋል። በዚህ ሳምንት ደግሞ በአርሰናልና በማንቸስተር ሲቲ መካከል የሚደረገውን ጨዋታ ውጤት ለገመቱና የዩቲዩብ channel ኡን subscribe ላደረጉ አድማጮች እንደዚሁ ሽልማት ይሰጣል ማለት ነው። ስለዚህ ጨዋታው ከመጀመሩ ከ3 ሰዓት ቀደም ብሎ በብርሃን ባንክ የዩቲዩብ ቻነል በሚለቀቀው post ስር ትክክለኛውን ውጤት የገመቱ ሁለት ሰዎች የሚደግፉትን ክለብ original መለያ ያገኛሉ። የዚህ ሽልማት አሸናፊ ለመሆን የብርሃን ባንክ የዩቲዩብ channel subscribe ማድረጎ የግድ የሚያስፈልግ ነው። ይህንን አድርጋችሁ የመረጣችሁትን ክለብ መለያ እንድትሸለሙ እንጋብዛችኋለን። ሰላም የተወደዳችሁ፣ እንዴት ናችሁ? በዚህ ሳምንት በፕሪምየር ሊግ አርሰናል ከማንቸስተር ሲቲ የሚያደርጉት ጨዋታ የትልልቅ ጨዋታዎች ሳምንት ነው። የመርሲሳይድ ደርቢ፣ የማንቸስተር ዩናይትድና ቼልሲም ጨዋታ ግን በዋንጫ ፍክክር ውስጥ ባለው ትርጉም የተነሳና ባለፉት ጥቂት ዓመታት በእነዚህ ሁለት ቡድኖች መካከል የነበረው የፍክክር መጠን ከፍተኛ በመሆኑ ምክንያት እጅግ ከፍተኛ ትኩረት ያገኘ ጨዋታ ነው። የውድድር ዘመኑ የመጀመሪያ ሳምንታት ላይ የሚከናወን ጨዋታ ቢሆንም የወቅቱን የፕሪምየር ሊግ ሻምፒዮን ሊቨርፑልን ለመጠጋት፣ አሁን ደግሞ ሊቨርፑል የውድድር ዘመኑን የጀመረበት መንገድ ምንም እንኳ በእያንዳንዱ ጨዋታ የ performance ጥያቄ ሊነሳ የሚችል ቢሆንም የአርኔ ስሎት ቡድን ገና ያመጣቸውን በርካታ ተጫዋቾች በቅጡ እንኳ ባያዋህድ ነገር ግን ድል እያደረገ ነው። በፕሪምየር ሊግም ያደረጋቸውን ሁሉንም ጨዋታዎች ደግሞ በቻምፒየንስ ሊግም አሸንፏል። ስለዚህ እንግሊዞቹ እንደሚሉት ሊቨርፑል አሁንም team to beat ነው። ከሊቨርፑል ጋር ያላቸው የነጥብ ልዩነት ከዚህም በላይ እንዳይሰፋ፣ ምክንያቱም ማንቸስተር ሲቲ በዚህ ጨዋታ ላይ የሚሸነፍ ከሆነ በሊቨርፑልና በማንቸስተር ሲቲ መካከል የነጥብ ልዩነቱ ወደ 9 ሊሰፋ የሚችልበት አደጋ አለ። የውድድር ዘመኑ ገና ቢሆንም ረጅም ጊዜ ብዙ የሚለዋወጡ ሁኔታዎች፣ ጉዳቶች፣ የ form ማሽቆልቆል የመሳሰሉ ብዙ ነገሮች ሊያጋጥሙ ቢችሉም ግን የ9 ነጥብ ልዩነት ሊጉ ገና ቢሆንም ነገር ግን በጣም ሰፊ ነው። ለመድረስ በጣም ሊያስቸግር ይችላል። ይሄ ገና እየተብላላ ያለ፣ ሲዋሃድ የበለጠ አደገኛ ሊሆን የሚችል የሊቨርፑል ቡድን የበለጠ እየተሻሻለ የሚሄድ የሚመስል ስለሆነ እግር በእግር ካልተከታተሉ በስተቀር በጣም ሰፊ ሊሆን ይችላል። ለአርሰናልም ግን ይኸው አደጋ አለ። የ6 ነጥብ ልዩነት ሊሆን ይችላል አርሰናልም የሚሸነፍ ከሆነ። ያው በዚህ የውድድር ዘመን የአርቴታ ቡድን በመርሲሳይድ በሊቨርፑል በዶሚኒክ ዞቦዝላይ ጎል ተሸንፏል። እንደምታውቁት 6 ነጥብ አንሶ ሊታይ የሚገባው አይመስለኝም። ገና የውድድር ዘመኑ ጠዋት እንደሆነ አውቃለሁ፣ ግን ለሁለቱም ቡድኖች በጫና ስሜት ውስጥ ሆነው የሚያደርጉት ጨዋታ ነው። ቢያንስ መሸነፍ የለባቸውም ሁለቱም ቡድኖች፣ ካልሆነ ከፍ ያለ ጫና ይኖራል ማለት ነው። የጓርዲዮላ ቡድን ከመጀመሪያዎቹ ሶስት ጨዋታዎች ሁለቱን ተሸንፎ ነው የጀመረው በቶተናምና በብራይተን ወልቨስን ካሸነፈ በኋላ። በእርግጥ ባለፉት ሁለት ጨዋታዎች ሁለት ከባባድ ይሆናሉ ተብለው የተገመቱ ጨዋታዎች የማንቸስተር ደርቢንና ደግሞ ከናፖሊ ጋር የተደረገውን የቻምፒየንስ ሊግ ጨዋታ አሸንፏል። ስለዚህ ቀስ በቀስ ወደ form እየመጣ ያለ ቡድን ነው። የአርቴታን ቡድን በዛ የሊቨርፑል ጨዋታ ብቻ ነው የተሸነፈው። ከዚያ በስተቀር ኖቲንግሃም ፎረስትን፣ ማንቸስተር ዩናይትድን፣ ሊድስን በሰፋፊ ውጤቶች ነው ያሸነፈው። በተለይ ሊድስና ኖቲንግሃም ፎረስትን። በቻምፒየንስ ሊግም ወደ ቢልባኦ ሄዶ በሳን ማሜስ አትሌቲክ ቢልባኦን መግጠም ቀላል አይደለም። ከ bench ባስነሳቸው ተጫዋቾች አሸንፏል። ስለዚህ ሁለቱም ሰሞነኛ form ኣቸው ጥሩ የሆነ፣ ከ international ጨዋታዎች መልስ ያደረጓቸውን ሁለት ጨዋታዎች ያሸነፉ ቡድኖች የሚያከናውኑት ጨዋታ ነው። በእኔ እምነት የሊቨርፑል እያሸነፈ የውድድር ዘመኑን መጀመር፣ የወቅቱ የፕሪምየር ሊግ ሻምፒዮን መሆን በሁለቱም ቡድኖች ላይ ይህንን ጨዋታ የማሸነፍ ግዴታን ጥሎ የሚደረግ ጨዋታ ነው። ባለፈው የውድድር ዘመን በኤምሬትስ የተደረገው ጨዋታ 5-1 በአርሰናል አሸናፊነት ነበር የተጠናቀቀው። ባለፈው season የጓርዲዮላ ቡድን ለምን season ኑ እንደተበላሸ አንድ ማጣቀሻ ጨዋታ ቢያስፈልግ ይሄ ጨዋታ የውድድር ዘመኑን ድክመት ሊያብራራው ይችላል። ጓርዲዮላም የማንቸስተር ሲቲ የቦርድ ሰዎችም ማኔጅመንቱም ሲቲ መታደስ እንዳለበት የክለቡ legend ኦች ቢሆኑም በርካታ ተጫዋቾች እንዲለቁ እንዲወሰን ግዴታ ያደረገ፣ ደግሞ በርካታ ተጫዋቾች እንዲመጡም የገፋፋ ጨዋታ ነው ማለት ይቻላል። ብቸኛው አይደለም። ያለፈው የውድድር ዘመን በአጠቃላይ የማንቸስተር ሲቲ አንድ ትልቅ cycle የተጠናቀቀበት እና እንደገና ግንባታ እንደሚያስፈልገው የተረጋገጠበት ነው። ግን አንዳንድ ደግሞ symbolic ጨዋታዎች ነበሩ። ይሄ በአርሰናል 5-1 የተሸነፉበት ጨዋታ ምን አይነት ውጤት እንዳስከተለ ለማየት ወደዛ ጨዋታ ጓርዲዮላ በዛ እለት የቡድን ስብስብ ውስጥ ወይም የዛ match day squad ውስጥ 20 ተጫዋቾች ይዞ ሄዶ ነበር። አርሰናልን በሚገጥሙበት በዚህኛው ሳምንት ጨዋታ 10ሩ እዚህ ጨዋታ ላይ አይኖሩም፣ ሰባቱ ደግሞ ከቡድኑ ለቀዋል። ያንን ያህል አብዮት የቀሰቀሰ ጨዋታ ነው ማለት ይቻላል። ብቸኛው ጨዋታ አይደለም፣ ብቸኛው ምክንያት አይደለም፣ አዲስ ቡድን ነው። አርሰናል የማንቸስተር ሲቲ አይነት ትልቅ rebuild ውስጥ አልገባም፣ ግን በዝውውሩ በጣም busy ነበር እና ባለፈው የውድድር ዘመን በጨዋታው ላይ እንግዲህ አሁን በጉዳት ምክንያት የማይሰለፉ ተጫዋቾች አሰልጣኙ የምርጫ ለውጥ ስለሚያደርግ በሚለውጣቸው ተጫዋቾች ምክንያት ያለፈው የውድድር ዘመንን outfielders የሚባሉትን ግብ ጠባቂውን ሳያካትት ያሉትን ተጫዋቾች ብታዩ በዛ ዕለት የተጠቀመውን 11 እና ነገ የሚጠቀመውን 11 ብናይ ምናልባት 3 ወይ 4 ተጫዋቾች ብቻ ሊሆኑ ይችላሉ በመጀመሪያ አሰላለፍ ውስጥ የምናያቸው። ምክንያቱም ሪካርዶ ካላፊዮሪ ለምሳሌ ባለፈው የውድድር ዘመን በጉዳት ብዙ እየተቸገረ ስለነበር ያንን ጨዋታ አልጀመረም። ከዚያ ባሻገር ሶስቱ አዳዲስ የማጥቃት ተጫዋቾች ኤዜ፣ ማዱዌኬ፣ ዮኬሬስ ጨዋታውን ሊጀምሩ የሚችሉ ናቸው። ስለዚህ ሶስቱ 30% ማለት ናቸው አይደለም። ካላፊዮሪ ሌላ ተጫዋች ነው። ከዚያ ደግሞ ዙቢሜንዲም አዲስ የመጣ የአርሰናል ተጫዋች ነው እና በጉዳትም በተለያዩ ምክንያቶችም የማይሰለፉትን እነ ኦዴጋርድ ላይሰለፉ የሚችሉትን፣ እርግጥ አይደለም የኦደጋርድ መሰለፍ አለመሰለፍ ወይ የሳካ መሰለፍ አለመሰለፍ የቅዳሜውን ልምምድ ካየን በኋላ እንወስናለን የሚል አስተያየት ነው የሰጠው። ስለዚህ የማንቸስተር ሲቲ ቡድን እንደገና ቡድኑ እንደ አዲስ እየተገነባ ስለሆነ በሚደረጉ ለውጦች ምክንያት የአዲስነት ምልክት አለው። የአርሰናል ደግሞ በዝውውር busy በመሆኑ ምክንያትና ላይሰለፉ በሚችሉ ተጫዋቾቹ ምክንያት ከባለፈው የውድድር ዘመን የመጀመሪያ 11 ጋር ሲነጻጸር ብዙ ለውጦች ሊኖሩት የሚችሉ አይነት ነው። ስለዚህ የመጨረሻ የሲቲ ትውስታ እንዲህ አይነቱ ጨዋታ ነው። ግን ባለፈው የውድድር ዘመን የጓርዲዮላ ቡድን በትልልቅ ጨዋታዎች ሲፈተን ለመጀመሪያ ጊዜ አልነበረም። አስታውሳለሁ፣ የውድድር ዘመናቸውን የመጀመሪያ ጨዋታ ያደረጉት ወደ ስታምፎርድ ብሪጅ ሄደው ከቼልሲ ጋር ያደረጉት ጨዋታ ነበር። ቼልሲን 2-0 አሸንፈው ነበር የውድድር ዘመኑን የጀመሩት። ከዚያ በስተቀር ግን ባለፈው የውድድር ዘመን ከ1 እስከ 10 ባለው ስፍራ ያጠናቀቁ ቡድኖችን ከሜዳ ውጪ ገጥሞ አንዱንም ጨዋታ አላሸነፈም ነበር። ቼልሲን ካሸነፈበት ጨዋታ በስተቀር ባለፈው የውድድር ዘመን በ top half ያጠናቀቁ ቡድኖችን ከሜዳ ውጪ ገጥሞ ምንም ጨዋታ አላሸነፈም። ስለዚህ የጓርዲዮላ ቡድን በእንደዚህ አይነት ጨዋታዎች ባለፈው የውድድር ዘመን ብዙ ይቸገር ነበር። ይሄም የውድድር ዘመን ከተጀመረ በኋላ እንደዚሁ ባለፈው የውድድር ዘመን ከ1 እስከ 10 ባለው ስፍራ ባጠናቀቀው በብራይተን ሆቭ አልቢዮን ተሸንፏል እና ያለፈው የውድድር ዘመን ላይ በእነዚህ ጨዋታዎች መሸነፉ ብቻ ሳይሆን የተጋጣሚ ቡድኖች ወደ ሁለት የሚጠጋ የጎል እድል በ xG model ይፈጥሩ ነበር፣ በ expected goals against በሚባለው። አሁን ምን ያህል ቡድኑ እንደተሻሻለ ለማሳየት የሚረዳ በጣም ወሳኝ ጨዋታ ነው። ምክንያቱም ከዚያ በኋላ ቡድኑ በርካታ ለውጦች አድርጓል። በዚህኛው ክረምትም ባለፈው ጥር በነበረው የዝውውር ጊዜም ወደ 350 ሚሊዮን ፓውንድ ከዛ በላይ የዶናሩማ ገንዘብ ከተደመረ ከዚያም በላይ ገንዘብ አውጥቶ ቡድኑን እንደ አዲስ ለመገንባት ጥረት እያደረገ ነው እና አንዳንዶቹ የሚና ሽግሽግም ያደረጉ ተጫዋቾች አሉ። ምክንያቱም ዮሽኮ ግቫርዲዮላ አሁን በመደበኝነት የመሀል ተከላካይ ሆኖ ነው እየተጫወተ ያለው። ከዚያ ጨዋታ በኋላ ሮድሪ ተመልሷል። ቲዣኒ ሬንደርስ አዲስ ፈራሚ ነው። በጉዳት ምክንያት አይሰለፍም እንጂ ራያን ሼርኪ እና ሌሎችም አዳዲስ ተጫዋቾችን ቡድኑ ጨምሯል። ምን ያህል እንደተሻሻለ ለመገንዘብ የሚረዳን ጨዋታ ነው ብዬ አስባለሁ። የጓርዲዮላ ቡድን አሁንም በምርጥ ብቃቱ ላይ በሁሉም ሲሊንደር ነው እየተጓዘ ያለው ለማለት ያስቸግራል። ምክንያቱም ያ የማንቸስተር ደርቢ ላይ ምናልባት elite ቡድኖች የበለጠ expose ሊያደርጉት ይችሉ የነበሩ አንዳንድ ድክመቶች ቡድኑ ላይ አይተናል። ምንም ችግር የሌለበት፣ እንከን የሌለበት ቡድን ነበር ለማለት ያስቸግራል። ግን እንዳነሳሁት ነው፣ ባለፈው የውድድር ዘመን የነበሩ በተለይ በትልልቅ ጨዋታዎች ከሜዳ ውጪ በሚደረጉ ጨዋታዎች የነበረውን እንከንና ድክመት ምን ያህል አረመ ለማለት ወደ ኤምሬትስ ከመሄድ የሚበረቱ ብዙ ፈተናዎች በእንግሊዝም በአውሮፓም በዚህ ሰዓት ያሉ አይመስለኝም። የአርቴታ ሪከርድ ደግሞ በትልልቅ ጨዋታዎች በጣም በጣም ጥሩ ነው። ከ2023/24 የውድድር ዘመን ጀምሮ አርቴታ ከ traditional Big Six ከሚባሉት ከ1 እስከ 6 ካጠናቀቁት ሳይሆን ከግዙፍ ስድስት ከሚባሉት የእንግሊዝ ቡድኖች ጋር ከሜዳ ውጪ ይሁን በሜዳው ባደረጋቸው 24 ጨዋታዎች ግማሹን አሸንፏል። አንድ ብቻ ነው የተሸነፈው። ያም ባለፈው በዶሚኒክ ዞቦዝላይ አስደናቂ ቅጣት ምት በአንፊልድ በሊቨርፑል የተሸነፈበት ጨዋታ ብቻ ነው። ከዚያ በስተቀር ግን ከ2 season በላይ ያለ ስታቲስቲክስ ነው ይሄ። በዚህ ውድድር ዘመን ሌሎች የ Big Six አባላትን መግጠሙን ታሳቢ ማድረግ ተገቢ ሆኖ በኦልትራፎርድ ዩናይትድን፣ በአንፊልድ ሊቨርፑልን መግጠሙን፣ ገና በአራት ጨዋታዎች እነዚህን ሁለት ከባድ ጨዋታዎች ማድረጉን ታሳቢ ማድረግ ያስፈልጋል እና ከ24ቱ 12ቱን አሸንፏል። በአንድ ብቻ ነው የተሸነፈው። ዘጠኝ አቻ ተለያይቷል። 45 ነጥብ በእነዚህ 24 ጨዋታዎች አሳክቷል። አሁን የጓርዲዮላን ሬከርድ ብናይ ከ2023/24 የውድድር ዘመን ወዲህ በተለይ ከሚኬል አርቴታ አርሰናል ጋር ሬከርዱን ካነጻጸርነው ጥሩ አይደለም። ቅድም እንደጠቀስኩት ነው፣ ባለፈው የውድድር ዘመን ከቼልሲ በስተቀር ከሜዳ ውጭ ያሸነፈው የ top half ቡድን የለም። ግን ደግሞ የሁለት season sample እናድርገው ካልንም ከ24 ጨዋታዎች ሰባቱን ያሸነፈው፣ ሰባቱን ተሸንፏል። ስምንት ጨዋታዎች አቻ ተለያይቷል። 29 ነጥብ አግኝቷል። ወይም የፔፕን ሬከርድ ከአርቴታ ጋር ካነጻጸርነው በስድስት የበለጠ ጨዋታ ተሸንፏል። በአምስት ያነሰ ጨዋታ አሸንፏል። በ16 ያነሰ ነጥብ አግኝቷል ማለት ነው። ይህን ጨዋታ በተመለከተ ሁለቱ አሰልጣኞች ምን ያደርጋሉ የሚለው በጣም ወሳኝ ነው። በአርሰናል በኩል በእኔ እምነት በጣም ትልቁ ነጥብ የአርሰናል አንደኛው 8 ቁጥር ሆኖ የሚጫወተው ተጫዋች ማን ነው የሚለው በጣም ትኩረት የሚስብ ይመስለኛል። ምክንያቱም ማርቲን ኦዴጋርድ በዛ የአንፊልድ ጨዋታ ላይ፣ በአርሰናል ጨዋታ ላይ በጉዳት ምክንያት አልተሰለፈም። ስለዚህ ሚኬል አርቴታ ሚኬል ሜሪኖን ነበር ከሁለቱ 8 ቁጥሮች መካከል አንደኛው አድርጎ ያሰለፈው እና ከዛ ጨዋታ በኋላ ብዙ ትችቶች ሚኬል አርቴታ ላይ እንዲሰነዘሩ አድርጎ ነበር። ወይም እንዴት ጥንቃቄ እንደሚያበዛ፣ እንዴት ከቴክኒክ ይልቅ physicality እንደሚመርጥ እንደ ጥሩ ማሳያ ተደርጎ ሲጠቀስ እንሰማ ነበር። ያው ሚኬል ሜሪኖ ከዛ በኋላ ለስፔን ብሔራዊ ቡድን በሁለት ጨዋታዎች አራት ጎሎች አስቆጠረና attacking midfielder ማለት ምን ማለት ነው የሚል ጥያቄ እንደገና እንዲነሳ አደረገ። ግን በወቅቱ የነበረው ክርክር የበለጠ creative የሆነውን ኤታን ዋኔሪን፣ ገና አዲስ ቢሆንም ግን እዛ ቦታ ላይ የሚዋጣለትን አዲስ ፈራሚውን ኤቤሬቺ ኤዜን ማሰለፍ ነበረበት የሚል ጥያቄ፣ ወቀሳ ይቀርብ ነበር አስታውሳለሁ። ሜሪኖ በጣም physical ተጫዋች ነው። Duel ኦች ያሸንፋል፣ ጎሎች ያስቆጥራል። ግን በዚህ ቦታ በሚጫወትበት ጊዜ አርሰናል በመስመሮች መሀል ወይ መሀል ለመሀል ብዙ አያጠቃም። ከሌሎቹም ጨዋታዎች የበለጠ ወደ ክንፍ ቶሎ የሚወጣ፣ ሚኬል ሜሪኖ ደግሞ ከክንፍ ወደ ሳጥን የሚመጡ cross ኦችን ሊያጠቃ የሚሞክር ተጫዋች ሆኖ እናየዋለን። አሁን ኦዴጋርድ የማይሰለፍ ከሆነ፣ በድጋሚ በትከሻ ጉዳት ምክንያት ነው የኖቲንገም ፎረስቱ ጨዋታ ላይ በጊዜ ተቀይሮ የወጣው። የተተካው በኤታን ዋኔሪ ነው። ዋኔሪ በዛ ጨዋታ ያሳየውን ብቃት ሚኬል አርቴታ አድንቆ አስተያየት ሲሰጥ ሰምቻለሁ። ግን እዚህ ተጫዋች ላይ በ8 ቁጥርነት በትልልቅ ጨዋታዎች ላይ ለመጀመር አሁንም ብዙ የሚተማመንበት አይመስልም። በሳን ማሜስ በተደረገው ጨዋታ በድጋሚ ሜሪኖ ነው እዛ ቦታ ላይ የተጠቀመው። ስለዚህ የአሰልጣኙ ምርጫ በጣም ወሳኝ ይሆናል ማለት ነው። ምክንያቱም ሚኬል ሜሪኖ በብዙ ነገሮች ጥሩ ተጫዋች ቢሆንም ነገር ግን በ pass ኦቹ፣ through ball በመስጠት፣ ከጀርባ ለሚሮጡ ተጫዋቾች ኳስ በመስጠት፣ በ imagination የሚደነቅ ተጫዋች አይደለም። የበለጠ physical ተጫዋች ነው። የበለጠ የአንድ ለአንድ ፍልሚያዎችን የሚያሸንፍ ተጫዋች ነው እና የትኛውን ተጫዋች ይመርጣል የሚለው በጣም ወሳኝ ነው። አንዳንድ ሰዎች የዙቢሜንዲንና የራይስን ጥልቅ አማካይነት ወደው ከነሱ ፊት ግን የበለጠ ፈጣሪ ተጫዋች ኤዜ ቢሰለፍ እዛ ቦታ ላይ ወይም ዋኔሪ ቢሰለፍ ይመርጣሉ እና ሚኬል አርቴታ የሚወስነው ውሳኔ በዚህ በኩል በጣም አስፈላጊ ይመስለኛል። ሁለተኛ ሲቲንስ በምን ያህል መጠን ፕሬስ ያደርጋል የሚለው ወሳኝ ነው። ምክንያቱም አርሰናል ባለፈው የውድድር ዘመን በዚህ ጨዋታ የመጀመሪያውንና ሁለተኛውን ጎል ያስቆጠረው 5-1 ባሸነፉበት ጨዋታ ማለት ነው ከ pressing sequence ኦች ነው። የማንቸስተር ሲቲ ተጫዋቾች ግብ ጠባቂው ኤደርሰንን ጨምሮ ስህተት እንዲሰሩ በማስገደድ ነው የመጀመሪያው ጎል የተቆጠረው። ማርቲን ኦዴጋርድ ያስቆጠረው ጎል፣ ሁለተኛውን ጎል የተቆጠረው በዚያ መንገድ ነው። አሁን ደግሞ ማንቸስተር ሲቲ ጂያንሉዊጂ ዶናሩማን ግብ ጠባቂ አድርጎ አምጥቷል። እንደሚታወቀው ባለፈው በኦልትራፎርድ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ይሄ ግብ ጠባቂ ሙከራዎችን በማዳን ለቡድኑ የሚጨምረውን ምልክት አየን።
ያው አንድ በጣም አስደናቂ ሙከራ አድኗል። የብራያን ምቤሞን ሙከራ፣ ብዙ ሙከራዎች አልተሞከሩበትም። ነገር ግን አርሰናሎች ይህንን ግብ ጠባቂ በመግጠም ያለን ፈተና በሚገባ ያስታውሳሉ። ባለፈው የውድድር ዘመን በቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ በፓሪስም በለንደንም በተደረጉት ጨዋታዎች ጂጂዮ ዶናሩማ በጣም አስደናቂ ነበር። ግን አንድ ድክመት አለበት። ምናልባት ከፓሪስ ሰን ዠርማ ካስወጡት ምክንያቶች መካከል አንደኛው በእግሩ በመጫወት እጅግ የተካነ ግብ ጠባቂ አይደለም። እንደ ኤደርሰን አይነት ግብ ጠባቂ በተለይ አይደለም። ወይ ጓርዲዮላ ከዚህ በፊት እንዳሰለጠናቸው እንደ ማኑኤል ኖየር ወይ እንደ ቪክቶር ቫልዴዝ አይነት ግብ ጠባቂ አይደለም። ጓርዲዮላ ይህንን ውሳኔ የወሰነበት ምክንያት አለ። አሁን ያለውን የእግር ኳስ evolution እየተከተለ እንደሆነ ወይም እየመራ እንደሆነ እንደ ነገሩ እንደዛ እንደሆነ መገንዘብ ይቻላል። አሁን የበለጠ የ transition እግር ኳስ ስለሆነ ቡድኑ ለመጫወት ጥረት እያደረገ ያለው፣ በ transition በጣም ለመጫወት የሚሞክር ቡድን በ transition ም ይጋለጣል ማለት ነው። ስለዚህ እንደዛ የሚሆን ከሆነ ደግሞ ሙከራዎች የሚያድን ግብ ጠባቂ የበለጠ ያስፈልጋል። እንደ ድሮ እግር ኳስ positional አይደለም ብሎ እንደሚያምን በተደጋጋሚ ተናግሯል። ነገር ግን አርሰናል ይህንን ግብ ጠባቂ ፕሬስ ማድረግ ሊያዋጣው ይችላል። እንደ ኤደርሰን የተጋጣሚን ቡድን pressing bypass ማድረግ የሚያስችል፣ መሻገር የሚያስችል በእግር የመጫወት ክህሎት ያለው ግብ ጠባቂ አይደለም። ሲቲ የወሰደው compromise ነው። ግን አርሰናል ባለፈው ዓመት ከነበረው record አንጻር እና ግብ ጠባቂው በሙከራ ማዳን በጣም የላቀ፣ ምናልባት በዚህ ሰዓት የዓለም ምርጡ ግብ ጠባቂ ቢሆንም ግን ደግሞ ፕሬስ ሲደረግ ይሳሳታል። ኤንሪኬ በዚህ ብዙ ይበሳጭ እንደነበር አስታውሳለሁ። ባለፈው የውድድር ዘመን እንዲያውም በአሊያንዝ አሬና ባየር ሙኒክ ብዙ ፕሬስ ያደርገናል ብሎ ባሰበበት ጨዋታ ከሱ ይልቅ የዶናሩማ ቁጥር 2 የነበረውን ዩክሬናውያን ግብ ጠባቂ ማትቬ ሳፋኖቭን ሲጠቀም አስታውሳለሁ። እና ለምን እሱን አሰለፍክ ተብሎ ሲጠየቅ ኤንሪኬ የበለጠ ፕሬስ እንደሚያደርገን ስላወቅን፣ በ pressure ስር ጥሩ መጫወት የሚችል ተጫዋች ስላስፈለገን ነው ያንን ያደረግነው የሚል አስተያየት ሰጥቷል። ግን ቅድም ወደ አነሳሁት አንድ ነጥብ ልመለስና ጥቂት ነጥቦችን ደግሞ ላንሳ። የአርሰናል የአማካይ ክፍልን የተመለከተው ነጥብን በተመለከተ ማለቴ ነው። አንድ የስካይ ዘገባ ስመለከት የአርሰናል የቡድን ጥልቀት በጣም አስደናቂ ነው። ለዚህ ነው ሚኬል አርቴታ የአርሰናል ተቀይረው የሚገቡ ተጫዋቾችን ከተጠባባቂ ወንበር የሚነሱ የሚል አገላለጽ መጠቀም የማይፈልገው። ምክንያቱም የመጨረሻ 30፣ 35፣ 20፣ 25 ደቂቃ ላይ ተቀይረው ገብተው ውጤት የሚወስኑ ተጫዋቾችን bench ብሎ መጥራት አይፈልግም። Finishers ነው የሚላቸው። አንዳንዶች impact substitutes ይሏቸዋል። ተጠባባቂ ወንበር ላይ ተቀምጠው ግን በጨዋታ ላይ ተጽዕኖ የሚያሳድሩ ተጫዋቾች። የቡድን ጥልቀትና ጥራት ጥያቄ የለበትም። አሁን ጉዳቶችም እያሉ ጭምር አርሰናል ከ bench የሚያስነሳቸው ተጫዋቾች ጥራት በጣም ግሩም ነው። ነገር ግን በዚህ በሜሪኖና በራይስ መካከል ያለውን ውህደት በተመለከተ ነው አንዳንድ አስተያየት ሲሰጥ የምሰማው። ራይስና ሜሪኖ ተመሳሳይ characteristics ያላቸው ተጫዋቾች ናቸው እና አርሰናል እነዚህን ሁለት ተጫዋቾች አንድ ላይ በሚያሰልፍበት ጊዜ ቡድኑ ኳስ ሲቆጣጠር ሁለት 8 ቁጥር ሆነው የሚጫወቱት ተጫዋቾች ራይስና ሜሪኖ ይሆናሉ ማለት ነው። ሁለቱም duel ኦች የሚያሸንፉ ናቸው። ሁለቱም ሰፊ የሜዳ ክፍል የሚያካልሉ ናቸው። ሁለቱም ዘግይተው የፍጹም ቅጣት ምት ሳጥን ውስጥ ሲደርሱ አደገኞች ናቸው። ግን ሁለት በጣም ተመሳሳይ ተጫዋቾች ናቸው። ሚኬል አርቴታ ለምሳሌ በ2022-23 የውድድር ዘመን አንድ እንደ ማርቲን ኦዴጋርድ አይነት በጣም ፈጣሪ ተጫዋች ይጠቀማል። ግን የበለጠ እየሰበረ የሚገባ አንደኛው በቀጥተኛ ወይም በ straight line የሚጫወት ተጫዋች ይመርጣል፣ ግራኒት ዣካን። ከዣካ መልቀቅ በኋላ እዛ ቦታ ላይ ብዙ ሲጫወት የምናየው የግራ 8 ቁጥር ሆኖ ዴክላን ራይስን ነው። ዴክላን ራይስና ኦዴጋርድ አንድ አይነት ተጫዋቾች አይደሉም። ሜሪኖና ራይስ ግን አንድ አይነት characteristics ያላቸው ተጫዋቾች ናቸው። ፍጹም አንድ አይነት አይደሉም። ለምሳሌ ራይስ የበለጠ 6 ቁጥር መሆን የሚችል፣ ወደኋላ የሚሳብ አይነት ተጫዋች ነው። ግን 8 ቁጥር ሆኖ በሚጫወትበት ጊዜ ከሜሪኖ ጋር ተመሳሳይ ነው እና ሁለቱ ተጫዋቾች አንድ ላይ በሚሰለፉበት ጊዜ የአርሰናል record ብዙ የሚያመረቃ አይደለም። ሁለቱ ተጫዋቾች ዘጠኝ ጨዋታዎችን አንድ ላይ አድርገው በፕሪምየር ሊግ ማለት ነው፣ አርሰናል አንድ ብቻ ነው ከነዚህ ዘጠኝ ጨዋታዎች መካከል ያሸነፈው። እሱንም ኤፕስዊች ታውንን 4-0 ያሸነፈበት ጨዋታ ነበር። ኤፕስዊች ታውን የወረደ ከፕሪምየር ሊጉ ደካማ ቡድኖች መካከል አንደኛው ነው። በሌሎቹ ጨዋታዎች ግን ብዙ አልተሳካላቸውም። ለምሳሌ በቦርንመዝ አርሰናል ሲሸነፍ፣ በኒውካስል አርሰናል ባለፈው የውድድር ዘመን በአሌክሳንድር ኢሳክ ጎል ሲሸነፍ፣ ወይ በብራይተን ነጥብ ሲጥል ሁለቱ ተጫዋቾች አንድ ላይ ነበር የተሰለፉት። በኒውካስል በተሸነፈበት ጊዜ አንድ ኢላማውን የጠበቀ የጎል ሙከራ ብቻ ነበር ያደረገው። ከብራይተን ጋር 1-1 አቻ በተለያየበት ጨዋታ በጠቅላላው በ90 ደቂቃ ዘጠኝ የጎል ሙከራ ብቻ ነበር ያደረገው። አሁን ሁለቱም በጣም ጥሩ ተጫዋቾች ናቸው፣ ግን ሁለቱም ተመሳሳይ ተጫዋቾች ናቸው። ለዚህ ነው ራይስ መሰለፉ ስለማይቀር የበለጠ ፈጣሪ ተጫዋች ኤዜ፣ ዋኔሪ አይነት ተጫዋቾች የሚጠቀሱት። አንድ ላይ ከተሰለፉ አርሰናል ያንን central creativity ያጣል የሚል አስተያየት ስላለ ማለት ነው። እና ትልቁ ጥያቄ ደግሞ በዚህኛው ሳምንትም ከአትሌቲክ ቢልባኦ ጋር በነበረው ጨዋታ ሁለቱም ተጫዋቾች አንድ ላይ ተሰልፈው አርቴታ እቅዱን እስኪለውጥ፣ ከ bench ያስነሳቸውን ተጫዋቾች እስኪያስገባ ድረስ በቂ የጎል እድሎች እየፈጠረ አልነበረም። 65% possession ነበረው፣ ግን አንድ ኢላማውን የጠበቀ ሙከራ ብቻ ነበር ያደረገው እና እዛም ጨዋታ ላይ በድጋሚ ራይስ እና ሜሪኖ ናቸው አንድ ላይ ከአርሰናል ሶስቱ አማካዮች ሁለቱ ሆነው የተሰለፉት። ይህንኑ lineup ነው ወይ የሚደግመው የሚለው ወሳኝ ነው። ኦዴጋርድ ከተመለሰና fit ከሆነ፣ አሁን አርብ ዕለት በሰጠው ጋዜጣዊ መግለጫ ላይ ቅዳሜ በሚሰራው ልምምድ ላይ ነው የኦደጋርድን የሳካን በጨዋታው ላይ መሳተፍ አለመሳተፍ ሁኔታ የምንወስነው የሚል አስተያየት ሰጥቷል። ግን እስከዛ ድረስ ግን ኦዴጋርድ ሳምንቱ ሙሉ ልምምድ አልሰራም ብሏል። እንደዛ ከሆነ ልክ እንደ አንፊልዱ ጨዋታ ሊያደርግ ነው ማለት ነው። ምክንያቱም ኦዴጋርድ በዛ የአንፊልድ ጨዋታ ላይ የመጨረሻዎቹን 20 ደቂቃዎች ተቀይሮ ገብቶ ነበር የተጫወተው እና አርሰናል ማሸነፍ አለበት ይህንን ጨዋታ፣ ከአርሰናል mindset አንጻር የግድ ነው። ምክንያቱም ከሊቨርፑል ጋር ያለው margin መስፋት የለበትም። ሊቨርፑል ታስታውሳላችሁ፣ ባለፈው የውድድር ዘመን ከመጀመሪያዎቹ 13 ጨዋታዎች 11ዱን አሸንፎ ነው የጀመረው እና ከዚያ በኋላ የውድድር ዘመኑን በሙሉ ሊቨርፑልን የማሳደድ ዕዳ ነው የሚሆነው። የነጥብ margin ኑ በጣም የሚሰፋ ከሆነ እያንዳንዱ ቀጥሎ የሚመጣው ጨዋታ በማሸነፍ ግዴታ ውስጥ ሆኖ አርሰናል የሚያደርገው ጨዋታ ነው። ካልተሳሳትኩ ቀጥሎ ከኒውካስል ጋር ከሜዳ ውጪ ይጫወታል። ኒውካስል ለአርሰናል በተለይ በሴንት ጄምስስ ፓርክ ሁሌ ፈታኝ ቡድን መሆኑ ይታወቃል። ስለዚህ ለአርሰናል በእኔ እምነት ለማሸነፍ የበለጠ እድል የሚሰጠውን ተጫዋች ነው መጠቀም ያለበት። ሜሪኖ በጣም ጥሩ ተጫዋች መሆኑ ግልጽ ሆኖ ግን ከራይስ ጋር ያለው similarity በሌሎች ጨዋታዎችም አርሰናል በቂ creative እንዳይሆን ምክንያት ሲሆን ስላየን ማለት ነው። ኤዜ በክሪስታል ፓላስ በነበረበት ጊዜ ከሁለቱ 10 ቁጥሮች መካከል አንደኛው ሆኖ ነው የሚጫወተው። እንደምታውቁት አርሰናል አሁን በዚህ የውድድር ዘመን የሚጠቀምበት formation ካለፈው የውድድር ዘመን በመጠኑ ይለያል። አሁን ባለፉት የውድድር ዘመናት፣ ባለፉት ሁለት season ኦች፣ በ2022 23፣ በ2023 24፣ በ2024 25 የውድድር ዘመን ምንም እንኳ ሚኬል አርቴታ formation የሚለውን አገላለጽ ይሄ ከ starting formation ለየት ባለ፣ ሰፋ ባለ፣ የበለጠ nuanced በሆነ መንገድ የሚያይ መሆኑን ብናውቅም፣ ምክንያቱም የሆነ ጊዜ ሁሌ 4-3-3 ነው የምትጫወተው ተብሎ ሲጠየቅ 4-3-3 ማለት ምን ማለት ነው? ምክንያቱም ከሲቲ ጋር በነበረ ጨዋታ 50 ምናምን ጊዜ formation ቀያይረናል እንደዚህ የሚል አስተያየት ሰጥቷል። ስለዚህ ነገሩ የበለጠ ረቀቅ ያለ ነው። 4-2-3-1፣ 4-3-3፣ 4-4-2 እንደማለት ቀላል አይደለም የሚል አስተያየት ሰጥቷል። ግን እንደው በ layman አረዳድ ሚኬል አርቴታ ባለፉት ሶስት season ኦች ቢያንስ በአንድ ስድስት ቁጥርና በሁለት ስምንት ቁጥሮች ሲጫወት እንደቆየ እናውቃለን። አሁን እሱ ለምሳሌ ቡድኑ በሚከላከልበት ጊዜ ያለው shape ሌላ formation ነው። ቡድኑ ፕሬስ በሚያደርግበት ጊዜ ያለው shape ሌላ የ formation shape ነው። ቡድኑ በሚያጠቃበት ጊዜ ሌላ አይነት ነው። 3-2-5 ሊሆን ይችላል፣ 2-3-5 ሊሆን ይችላል። እንደዚህ ማለቱ እንደሆነ እገምታለሁ። ስለዚህ እሱ formation ን የበለጠ ጠለቅ ባለ መንገድ ነው የሚረዳው። ግን እንደው በሁላችን ግንዛቤ አርሰናል በአብዛኛው ቅድም ባልኩት መንገድ በአንድ ስድስት ቁጥር፣ በሁለት ስምንት ቁጥሮች ነው ሲጫወት የቆየው። አሁን በዚህኛው የውድድር ዘመን ከዙቢሜንዲ መምጣት በኋላ ራይስ 8 ቁጥር ሆኖ አይደለም እየተጫወተ ያለው፣ የበለጠ የ box to box አማካይ ሆኖ ነው የሚጫወተው። ግን በሁለት pivot ኦች እንደመጫወት ልበለው፣ ሁለት ጥልቅ አማካዮችን ይጠቀማል፣ ዙቢሜንዲንና ራይስን። ከዚያ ከፊቱ የሚጫወተው ተጫዋች ኦዴጋርድ ነው ያው የሚጀምረው፣ እንደ ልቡ እየተጫወተ ባይሆንም፣ የትከሻ ጉዳት እያስቸገረው ቢሆንም ግን አንድ 10 ቁጥር ነው የሚጠቀመው። አሁን ለዚህ 10 ቁጥር ከሁለት pivot ኦች ፊት ያለ 10 ቁጥር ሆኖ ለመጫወት አማራጮች አሉት። የግድ ሜሪኖ መሆን አይጠበቅበትም። ያው አርቴታ duel ይወዳል እንደምታውቁት፣ ፍልሚያዎች፣ የአንድ ለአንድ ፍልሚያዎችን ማሸነፍ በጣም ይወዳል። ይሄንን ደግሞ በዛ በ All or Nothing documentary ላይ "When I lose duel, I am upset" ምናምን ሲል፣ duel ኦች ስሸነፍ፣ የአንድ ለአንድ ፍልሚያዎች ስሸነፍ እጅግ አዝናለሁ ሲል ሰምተናል። በዚህ በጣም ጥሩ ተጫዋች ነው ራይስም ሜሪኖ። ለ duel ከሆነ በቀደምም ከቢልባኦ ጋር በነበረው ጨዋታ ለምን እሱን እንዳሰለፈው ሲጠየቅ በተለይ በመጀመሪያው 25 ደቂቃ ወይ 30 ደቂቃ በዛ ስቴዲየም ቢልባኦን በአካል መፎካከር ያስፈልግ ስለነበር ነው ብሏል። አሁን ተመሳሳይ mindset ነው ወይ የሚኖረው የሚለው ወሳኝ ነው። ኤዜ እዛ ቦታ ላይ መጫወት አለበት የሚል ብዙ ክርክር ይነሳል። ኤዜ እዛ ቦታ ላይ የሚጫወት ከሆነ በቀኝ በኩል ከጥሩ ጨዋታ በኋላ የተመለሱ ሁለት አማራጮች አሉት ማለት በግራ በኩል ማርቲኔሊ ከሲቲ ጋር ጥሩ record አለው። የማሸነፊያ ጎል አስቆጥሮ ያውቃል ሲቲ ላይ። ደግሞ የሲቲ የመስመር መከላከል ብዙ ጥያቄ የሚነሳበት ነው። በኋላ አነሳዋለሁ።
ስለዚህ ማርቲኔሊ ሊሆነው ይችላል፣ ሰፊ space ሊኖረው የሚችል ጨዋታ ስለሆነ። ሲቲ እዚህ በ low block ሊከላከል እንደ ማርቲኔሊ አይነቱ ተጫዋች space ሊነፍግ አይደለም የሚመጣው። ሲቲም የማሸነፍ ግዴታ ነገር ኖሮበት ነው ወደዚህ ጨዋታ የሚመጣው። ስለዚህ እዛ ቦታ ላይ አማራጭ አለው፣ ማርቲኔሊ ወይም ትሮሳር። ሁለቱም ተጫዋቾች በቀደም ጎልም assist ም ሰጥተዋል። ትሮሳር በተለይ ደግሞ ባለፈው የኖቲንገም ፎረስት ጨዋታ ላይም የመጀመሪያ touch ኡ assist ነበር፣ ዙቢሜንዲ ያስቆጠረው ሁለተኛ ጎል ማለት ነው። ስለዚህ የትኛውን ተጫዋች ይመርጣል እዚህ ቦታ ላይ የሚለው ጨዋታው የሚሄድበትን መንገድ ሊወስን የሚችል ይመስለኛል። እና እዚህ ቦታ ላይ የትኛውን ተጫዋች ይጠቀማል የሚለው በጣም ቁልፍ ነው። ግን ደግሞ አማካይ ቦታ ላይ በማንቸስተር ሲቲ በኩል አዲስ ለውጥ አለ። ያው ሮድሪ ከጉዳት ተመልሷል። በደንብ ወደ ተሟላ ብቃቱ ተመልሷል ለማለት ያስቸግራል። መቼስ ACL በጣም ከባድ ጉዳት ነው። ነገር ግን ተጫዋቹ አሁን ጨዋታዎች መጀመር ከጀመረበት ጊዜ ጀምሮ የማንቸስተር ደርቢንም የናፖሊንም ጨዋታ ካየን፣ በእርግጥ የናፖሊ ጨዋታ ለማብራራት የሚመች ጨዋታ አይደለም። የጨዋታውን አብዛኛውን ጊዜ 70 ደቂቃ ናፖሊ ከጆቫኒ ዲ ሎሬንዞ በቀይ መውጣት በኋላ ሙሉ ለሙሉ የሳጥን መከላከል ፍጹም deep በሆነ የመከላከል block ስለነበር ይጫወት የነበረው፣ ስለ ሲቲ የዛ ዕለት performance ብዙ ለማለት ያስቸግራል። ግን የሮድሪ መምጣት ምንም ጥያቄ የለውም። እንደዚህ ገና በሙሉ ብቃቱ ላይ ያልተመለሰ ተጫዋች እንኳ ቢሆን የእሱ መምጣት በጣም ትልቅ የልዩነት ነጥብ ነው። እንዲያውም እዚህ ጨዋታ ላይ ልናነሳቸው ከሚገቡ narrative ኦች መካከል አንደኛው የሮድሪ ዙቢሜንዲ የአማካይ ክፍል ፉክክርም ነው። ምክንያቱም ሁለቱም የስፔን ብሔራዊ ቡድን ተጫዋቾች ናቸው። ሁለቱም መቼስ በጣም ከፍተኛ የጥራት ደረጃ ላይ ያሉ ተጫዋቾች ናቸው። ግን ሮድሪ ምንም ጥያቄ የለውም የወቅቱ የባሎንዶር አሸናፊ ነው። ነገር ግን አርሰናል ዙቢሜንዲን ሲያመጣ ከሮድሪ ሲቲ ያገኘውን አይነት ጥቅም ለማግኘት በማሰብ፣ ግን ከሮድሪ ባሻገር ግን የማንቸስተር ሲቲ አማካይ ክፍል አንድ interesting ተጫዋች ጨምሯል። ቲዣኒ ራይንደርስ። ከዚህ በፊት ይህንን ተጫዋች በተመለከተ ከመጀመሪያው የሲቲ የወልቭስ ጨዋታ በኋላ አንድ መጠነኛ ፕሮግራም በፉትቦል ካፌ የሬዲዮ ፕሮግራማችን ላይ ሰርተን ነበር እና ለአርሰናል አማካዮች አንዱ ፈተና የሚሆነው የዚህ ተጫዋች ቀጥተኛ ሩጫዎች ናቸው። አርሰናል በ double pivot ነው የሚጫወተው። አንደኛው ምክንያት የሚመስለው ማርቲን ዙቢሜንዲ ምንም እንኳ የላቀ ተጫዋች ቢሆንም ሰፊ space የመከላከል ችሎታ ያለው አትሌት አይደለም። በእርግጥ ብልህ ተጫዋች ነው፣ positioning ኡ ግሩም ነው። ነገር ግን ሚኬል አርቴታ ይህንን ተጫዋች ለብቻ አንድ ሰፊ space እንዲከላከል ስለማይፈልግ ከሌሎቹም ዓመታት የበለጠ ዴክላን ራይስን ወደ ኋላ ስቦ ነው በዚህ ውድድር ዘመን እየተጠቀመ ያለው። እና እነዚህ ሁለት ተጫዋቾች የሚጠብቃቸው አንደኛው ፈተና ቲዣኒ ሬንደርስ ወደ እንግሊዝ ከመጣበት፣ ለማንቸስተር ሲቲ መጫወት ከጀመረበት ጊዜ ጀምሮ ለአማካይ ተጫዋች ከፍተኛ የሆኑ የፍጹም ቅጣት ምትና የሶስተኛው የሜዳ ክፍል ሩጫዎችን ያደርጋል። በፍጹም ቅጣት ምት ሳጥን ውስጥ ብቻ 15 ጊዜ ደርሷል። 15 ጊዜ! ይሄ ለአማካይ በጣም ትልቅ ቁጥር ነው። በጣም ትልቅ ቁጥር ነው። በሶስተኛው የሜዳ ክፍል ወይም final third በሚባለው ደግሞ እሱ በተሳተፈባቸው ሩጫዎች ብቻ፣ late runs ወይ runs የሚሏቸው ማለት ነው። እሱ በተሳተፈባቸው ሩጫዎች ብቻ 15 ጊዜ የጎል ሙከራ አድርጓል እና አርሰናል ይህንን ተጫዋች እንዴት ይቆጣጠረዋል የሚለው በጣም ትልቅ ፈተና ነው። ምክንያቱም በጣም ጥሩ ተጫዋች ነው። ባለፈው በተለይ በወልቭስ ጨዋታ ላይ ያስቆጠረው ጎልም የሰጣቸውም ኳሶች፣ ቁልፍ ኳሶች ሁሉ በጣም የሚያስደንቁ ነበሩ እና አማካይ ክፍሉ በጣም ወሳኝ ነው። በቀደም ጓርዲዮላ አንድ ሲያደርግ ያየነው ነገር ገና ከማንቸስተር ዩናይትድ ጋር በነበረው ጨዋታ ግራፊክሱን ስናይ፣ የመጀመሪያ 11ዱን ስናይ ቤርናርዶ ሲልቫ መሀል ፊል ፎደን ቀኝ ይመስል ነበር። በጨዋታው ላይ ግን በዚህ የውድድር ዘመን ለመጀመሪያ ጊዜ ነው ፊል ፎደን የፕሪምየር ሊግ ጨዋታ ሲጀምር። እዛ ጨዋታ ላይ የበለጠ የመሀል ተጫዋች ሆኖ ያየነው ግን እርሱን ነው። ቤርናርዶ ሲልቫ እንዲሁም የበለጠ የቀኝ ክንፍ ተጫዋች ሆኖ ነው ረጅም ጊዜ ያሳለፈው። ሲልቫ እዛ ቦታ ላይ ከዚህ በፊት ተጫውቶ ያውቃል፣ ግን ፎደን እዛ ቦታ ላይ የሚጫወት ይመስል ነበር እና ማንቸስተር ሲቲ ባለፈው የውድድር ዘመን መሀል ላይ ከነበሩ ተጫዋቾች የበለጠ energy እየጨመረ ነው። ቲጃኒ ሬንደርስ ኃይለኛ energy ያለው ነው። ቅድም እንዳልኩት የዘገዩ ሩጫዎችን ሳጥን ውስጥ ያደርጋል። 8 ቁጥር መሆን ይችላል። ጠለቅ ብሎ እንደ ሁለተኛ pivot ከሮድሪ አጠገብ መገኘት ይችላል። ከዛ ፎደን ደግሞ የበለጠ creative ተጫዋች ነው። በቀደም ከናፖሊ ጋር በነበረው ጨዋታ በድጋሚ ድንቅ ነበር። ለሃላንድ የሰጠው assist መቼስ በጣም አስገራሚ ነው እና ስምንት የጎል እድሎችን ፈጥሯል በዛ ጨዋታ ላይ። ያው ፍጹም ማጥቃት ከፍጹም መከላከል ጋር የተደረገ ጨዋታ ስለሆነ የብዙ የማንቸስተር ሲቲ የማጥቃት ተጫዋቾች ቁጥር inflated እንደሚሆን ይገባኛል። ግን በሁለቱ ጨዋታዎች በጣም ጥሩ እየተጫወተ ነው እና በጥቅሉ መሀል ላይ ያለውን ፍልሚያ ማን ያሸንፋል የሚለው በጣም አስፈላጊ ነጥብ ይመስለኛል እዚህ ጨዋታ ላይ።
ሁለቱ አሰልጣኞች የጓርዲዮላ ምርጫ እንኳን midfield ኡ ከሞላ ጎደል የባለፈው ሳምንት midfield ሊሆን ይችላል። በአርቴታ በኩል ግን ቅድም ያነሳሁት dilemma አለ። Duel ኦች ለማሸነፍ የበለጠ በአካል ፍልሚያዎች እንዲሳካለት ቡድኑ ሜሪኖን ማጫወት ምክንያታዊ ይመስላል። ግን ደግሞ ሜሪኖ በሚሰለፍበት ጊዜ፣ ይልቁን ከራይስ ጋር አብሮ በሚጣመርበት ጊዜ ግን በቂ creativity ቡድኑ የለውም። ራይስም ሲኖር ነው። በነገራችን ላይ ራይስ፣ አንድ ኬን ኤርሊ የሚባል የአይሪሽ ታይምስ ጋዜጠኛ አንድ ጊዜ አንድ article ጽፎ እያየው ነበር። የ key pass ኦቹን ወይም የ line breaking pass ኦቹን እየጠቀሰ ሲናገር ራይስ እንደው ለሱም ለክለቡም ለብሔራዊ ቡድኑም የሚያዋጣው 6 ቁጥር ቢሆን ነው የሚል አንድ argument ነበረው። እኔ ሙሉ ለሙሉ ባልስማማበትም ግን ከብሩኖ ጋር፣ ከኬቨን ደብሮይነ ጋር፣ ከኦደጋርድ ጋር፣ ከሌሎቹ የፕሪሚየር ሊግ creative ተጫዋቾች ጋር ያነጻጽርና የመስመር የሚሰነጥቁ pass ኦቹ record በጣም ደካማ ነው ይላል። ስለዚህ ተጫዋች የበለጠ ጥልቅ ቦታ ላይ ቢጫወት ነው የሚያዋጣው የሚል ክርክር ያቀርብ ነበር። የግድ መስመር ሰንጣቂ pass ማቀበል አይጠበቅበትም አንድ ተጫዋች የተዋጣለት 8 ቁጥር እንዲሆን፣ ለ8 ቁጥር ተጫዋች የሚያስፈልጉ ሌሎች characteristics ኦች ስላሉ፣ ነገር ግን ከሜሪኖ ጋር አንድ ላይ ሲሆኑ ተመሳሳይ ይሆናሉ። እሱ ነው እንግዲህ አንዱ ጥያቄ። ሁለተኛው፣ ሁለቱም ቡድኖች በዚህ የውድድር ዘመን አንድ በጋራ የሚታይባቸው ነጥብ ቀጥተኝነት ነው፣ direct መሆን። በሁለቱም ቡድኖች በኩል እናነሳዋለን። ይሄንን አርሰናል ከመጡት አዳዲስ ፈራሚዎች በኋላ ከማድዌኬ፣ ከኤዜ፣ ከቪክቶር ዮኬሬስ፣ ራሱ ከማርቲን ዙቢሜንዲ፣ ደግሞ ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ ሁሉንም ጨዋታዎች ከጀመረው ሪካርዶ ካላፊዮሪ ብዙ መጫወት መጀመር በኋላ ቡድኑ የበለጠ direct የመሆን ዝንባሌ እያሳየ ነው፣ ቀጥተኛ እየሆነ ነው። እና ባለፈው የውድድር ዘመን አንዱ ድክመቱ የነበረው ይሄ direct attacks የሚባሉ አሉ። Direct attack ማለት ከራስ የሜዳ ክፍል የሚጀምር፣ ከጥቂት ቅብብሎች በኋላ ወደ ተጋጣሚ ቡድን የሜዳ ክፍል የሚደርስና ሙከራ ሆኖ የሚያበቃ ማለት ነው። ቀጥተኛ ማጥቃት ማለት ነው። እና በዚህ በጣም እየተለወጠ ነው አርሰናል። ለምን ይሄንን አልኩኝ? ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ በቀጥተኛ ማጥቃት ስምንት የጎል ሙከራዎች አድርጓል አርሰናል እና በፕሪምየር ሊግ ሁለተኛ ነው በቀጥተኛ ማጥቃት። እንግዲህ sample size ኡ ትንሽ ነው። አራት የፕሪሚየር ሊግ ጨዋታዎችን ነው እያነሳን ያለ ነው። ግን አንድ የተለወጠው ነገር እርሱ ነው። ሊያውም ቪክቶር ዮኬሬስን በደንብ utilize የሚያደርጉበት፣ የሚጠቀሙበትን መንገድ በተዋጣ ሁኔታ አግኝተውታል ለማለት ያስቸግራል። እነዚህን አዳዲሶቹን ተጫዋቾች adapt ለማድረግ እየሞከሩ ነው። ግን ባለፈው የውድድር ዘመን 11ኛ ነበር አርሰናል። በዚህ ቀጥተኝነት ያንሳው ነበር። ብዙ horizontal pass ኦች፣ የጎን ዝግ ያሉ pass ኦች ያበዛ ነበር አርሰናል። አሁን በዚህ የውድድር ዘመን ይሄ በመጠኑ እየተለወጠ ነው። ለምሳሌ የማድዌኬ መምጣት ለአርሰናል የሰጠውን ቀጥተኝነት መገንዘብ ይቻላል። በጣም ቀጥተኛ የክንፍ ተጫዋች ነው። ከቡካዮ ሳካ ጋር ለአንድ ቦታ የሚፎካከሩ ተጫዋቾች ናቸው። ልክ እንደ ሳካ ሁሉ እሱም ከቀኝ መነሳትን የሚመርጥ የግራ እግር ተጫዋች ነው። ግን ሳካ ሁልጊዜም ወይም ሁልጊዜም ባይሆን በአብዛኛው ወደ ግራ እየሰበረ መግባት የሚወድ፣ invert እያደረገ እያጠበበ መምጣት የሚወድ፣ shoot የሚያደርግ፣ cross የሚያደርግ፣ እንደዛ ማድረግ የሚመርጥ አይነት ተጫዋች ነው። ማዱዌኬ ግን ወደ touchline ኑ ነው የሚሄደው። ብዙ ጊዜ እየሰበረ ይገባል፣ ግን ብዙ ጊዜ ካያችሁት ቀኙን ለማግኘት ነው የሚሞክረው። የግራ እግር ተጫዋች ቢሆንም በቀኙ ብዙ cross ያደርጋል። ወደ touchline ኑ፣ ወደ ማዕዘን ምት መስመሩ አካባቢ ይሄድና ወደ ውስጥ ብዙ ኳስ center ያደርጋል። ያንን ለማድረግ ግን ተደጋጋሚ ቀጥተኛ ሩጫዎች ነው የሚያደርገው። ሳካ እንደ ማዱዌኬ ቀጥተኛ ተጫዋች አይደለም። ስለዚህ ማድዌኬን ስታሰልፉ አርሰናል የበለጠ direct ይሆናል። አርቴታ በሁለቱም ጨዋታዎች፣ የሊቨርፑል ጨዋታ ላይ ደህና ተጫውቷል። ከአርሰናል ተጫዋቾች በእኔ አስተያየት የተሻለው እሱ ነበር ከክርስቲያን ሞስኬራ ጋር። ደግሞ ከኖቲንግሃም ፎረስት ጋር ግሩም ነበር። ከቢልባኦም ጋር ከአርሰናል የተሻሉ ተጫዋቾች መካከል አንደኛው ነበር። ስለዚህ አርሰናል የበለጠ direct እየሆነ ነው። ቪክቶር ዮኬሬስ ብዙ ሩጫዎች ያደርጋል፣ ቀጥተኛ ሩጫዎች ያደርጋል። እስካሁን ድረስ እነዛን ሩጫዎች የአርሰናል ተጫዋቾች በ pass እያገኟቸው ባይሆንም ግን intention ኑን ነው እየተናገርኩ ያለሁት። Intention ኑን ማየት ይቻላል። ስለዚህ አርሰናል የበለጠ ቀጥተኛ ቡድን እየሆነ ነው። ባለፈው 11ኛ ነበር፣ አሁን ሁለተኛ ነው። ቦርንመዝ ብቻ ነው የሚበልጣቸው። ከ direct attack በኋላ ብዙ የጎል ሙከራ ማድረግ፣ የበለጠ የ transition ቡድን የመሆን ዝንባሌ ይታይበታል። ኖኒ ማዱዌኬ በዚህ የውድድር ዘመን ከየትኛውም ተጫዋች በላይ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ኳስ የነካው ተጫዋች ነው። ቶሎ ቶሎ ኳስ ወደ እሱ ይሄዳል። ወደ እሱ ይሄዳል ማለት ተጫዋቹ ኳስ እንደያዘ በቀጥታ direct ለመሆን ነው የሚያስበው፣ dribble ለማድረግ ነው የሚያስበው። በማንቸስተር ሲቲ በኩል እዛ ቦታ ላይ ከሪያን ኤይት ኑሪ መጎዳት በኋላ የ specialist የግራ መስመር ተከላካይ የለውም ጓርዲዮላ። ስለዚህ ወይ ዮሽኮ ግቫርዲዮልን ነው የሚጠቀመው ወይ በቀደም እንዳደረገው ኒኮ ኦራይሊን ነው የሚጠቀመው። ሁለቱም ጥሩ ተጫዋቾች ናቸው፣ ግን ሁለቱም የግራ fullback ነት specialist ኦች አይደሉም። ግን direct መሆንን ካነሳን direct የሆነው ብቸኛው ቡድን አርሰናል አይደለም። ማንቸስተር ሲቲም በተመሳሳይ መንገድ ብዙ ጊዜ ከዝውውሮቹ ጋር እናነሳው ነበር። ይሄንን ያመጧቸው ተጫዋቾች፣ የፈጸሟቸው ዝውውሮች ሁሉ ጓርዲዮላ ባለፈው January ከተናገረው ነገር ጋር የሚጣጣም አይነት ነው። ጓርዲዮላ ራሱ አሁን ዶናሩማ መጥቷል። ስለዚህ እንደ ድሮ የዝግ ያለ possession፣ የ15 pass circulation ምናምን አይፈልግም። በተቻለ መጠን ቶሎ ቶሎ ወደ እንደ ሃላንድ አይነቱ ተጫዋች ነው ኳሱን ለመላክ እየሞከሩ ያሉት። ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ ሲቲ 50 ሙከራ አድርጓል። 38 percent ኡን ያደረገው በሃላንድ በኩል። ባለፈው የውድድር ዘመን ሲቲ ካደረጋቸው ሙከራዎች መካከል 21 percent ኡ ነው በሃላንድ በኩል ያደርገ የነበረው። አሁን ለሃላንድ ሩጫዎች የሚመቹ ቀጥተኛ ማጥቃቶች እየተደረጉ ነው ማለት ነው በሲቲ በኩል። ስለዚህ በሁለቱም በኩል የበለጠ የ transition፣ የበለጠ ቀጥተኛ እግር ኳስ የመጫወት ዝንባሌ ታያላችሁ። ግን ሃላንድ ብቻ ሳይሆን ጀረሚ ዶኩም በጣም ቀጥተኛ የክንፍ ተጫዋች ነው። በተለይ ባለፉት ሁለት ጨዋታዎች አስደናቂ ነበር። ዶኩ በማንቸስተር ደርቢ ላይ ሁለት የመጨረሻ ኳሶች ሰጥቷል። ድንቅ ነበር ብቃት ያሳየው። ደግሞ ከናፖሊ ጋር በነበረው ጨዋታ እጅግ የሚያስደንቅ የግል ክህሎቱን ያየንበትን ጎል አስቆጥሯል። ቲዣኒ ሬንደርስ ሌላ በጣም ቀጥተኛ ተጫዋች ነው። ስለዚህ በሁለቱም ቡድኖች በኩል እንደዚህ ከሆኑ፣ የበለጠ direct እየሆኑ ከመጡ ትልቁ ነጥብ ምን ይሆናል ማለት ነው? Transition ማን የበለጠ ይቆጣጠራል የሚለው በጣም ወሳኝ ይሆናል። ምክንያቱም አርሰናል የሲቲን transition ካልተቆጣጠረ ሃላንድ ያጠፋቸዋል ማለት ነው። በጣም የሚያስደንቅ ቀጥተኛ ተጫዋች ነው። ልክ እንደ ዶርትሙንድ ዘመናቱ ነው እየተጫወተ ያለው። ልክ እንደ ዶርትሙንድ ዘመናት። ፎደንም ሌላ direct ተጫዋች ነው። ስለዚህ በዚህ ምክንያት በተለይ ራይስ እና ዙቢሜንዲ እንከን አልባ combination ያስፈልጋቸዋል። ከዚያ በሁለቱም ቡድኖች በኩል በክንፍ በኩል ያሉትን የአንድ ለአንድ ፍልሚያዎች የማሸነፍ ጉዳይ ትልቁ ራስ ምታት ይሆናል። ዶኩና ቲምበር፣ ማድዌኬና ምናልባት ኒኮ ኦራይሊ፣ በእነዚህ ተጫዋቾች መሀል የሚኖረው የአንድ ለአንድ ፍልሚያም ጨዋታውን ሊወስነው የሚችል ነው። በማንቸስተር ሲቲ በኩል አርሰናል የበለጠ direct እየሆነ ነው ካልን ቪክቶር ዮኬሬስ ባለፈው ዓመት እንደምታስታውሱት እንደዚሁ ሁለቱ የፍጹም ቅጣት ምት ጎሎች ቢሆኑም ነገር ግን በመልሶ ማጥቃት በተገኘ አጋጣሚ ሲቲ ላይ የስፖርቲንግ ሊዝበን ተጫዋች ሳለ ጎል አስቆጥሯል። ሀትሪክ ሰርቷል በጨዋታው ላይ በአጠቃላይ። ነገር ግን ሩበን አሞሪም የስፖርቲንግ ሊዝበን አሰልጣኝ ሆኖ ያ ጨዋታ ሲደረግ የስፖርቲንግ የ possession መጠን ከ30% በታች ነው የነበረው። ለጆቫኒ ኬንዳ ይልቁን ለቪክቶር ዮኬሬስ የሚስማማ አይነት ጨዋታ ነው የነበረው እና በዛ ጨዋታ ምክንያት ባለው ጥሩ record ምክንያት ጥሩ የራስ መተማመን ኖሮት ሊጀምር ይችላል ይህንን ጨዋታ። ከሁሉ በላይ ግን ሲቲ በተለመደው መንገድ በ high line ለመጫወት የሚሞክር ከሆነ፣ አርሰናልን በተለመደው መንገድ በ high line ሲጫወት የሃላንድን የዮኬሬስን ከጀርባ የሚደረጉ ሩጫዎች የመቋቋም ፈተና በሁለቱም ቡድኖች በኩል ይኖራል ማለት ነው። በተለይ ደግሞ ሁለቱም ቡድኖች ፕሬስ የሚያደርጉ ከሆነ፣ ሁለቱም ቡድኖች ብዙ ተጫዋቾችን ከኳስ ፊት የሚያደርጉ ከሆነ እና pressing ኡ ካልተዋጣለት በአንድ በሁለት pass ጎል ማስቆጠር፣ አደጋ መፍጠር የሚችሉ ቡድኖች ናቸው ሁለቱም ቡድኖች። በአርቴታም በጓርዲዮላም በኩል እንዲህ አይነት የጨዋታ አቀራረብ ለውጥ እየተደረገ ነው ያለው። ስለዚህ ክንፍ ላይም ያሉትን ከጀርባ የሚሮጡትንም ተጫዋቾች የመቆጣጠር ዕዳ ሁለቱም አሰልጣኞች፣ transition የመቆጣጠር ዕዳ ሁለቱም አሰልጣኞች አሉባቸው። እንግዲህ በመከላከል የአርሰናል መከላከል እንደ ባለፈው የውድድር ዘመን ሁሉ በጣም የተዋጣለት ነው። አሁን ሲቲን በተመለከተ በዛ የቶተናም ጨዋታ፣ በብራይተን ጨዋታ፣ በማንቸስተር ዩናይትድም አንዳንድ አጋጣሚዎች እዛም ጨዋታ ላይ፣ even በወልቭስ ጨዋታ የመጀመሪያው 30 ደቂቃ ላይ ያየናቸው አንዳንድ ድክመቶች ነበሩ። አርሰናል በእርግጥም በማንቸስተር ዩናይትድ ጨዋታ ብዙ ተፈትኖ ነበር። ማንቸስተር ዩናይትድ 22 ሙከራ ነበር ያደረገው። ከዛ በኋላ ግን በጣም ጥሩ ነው እየተጫወተ ያለ። እንዲያውም ኦፕታ big chances ብሎ የሚገልጻቸው አሉ፣ ትልልቅ የጎል እድሎች ብሎ የሚያስቀምጣቸው አሉ። እና አርሰናል ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ አንድም ትልቅ የጎል እድል አልተፈጠረበትም ይላል። ለነገሩ አንድ ጎል ብቻ ነው የተቆጠረበት። እና ሶቦዝላይ ያስቆጠረውም ጎል ትልቅ እድል የሚባል አይደለም፣ ንጹህ የጎል ማስቆጠር እድል አይደለም። ሲቲ በተቃራኒው በዚሁ በኦፕታ ሜትሪክ ስምንት ትልልቅ የጎል እድሎች ተፈጥረውበታል።
ስለዚህ የአርሰናልን በጣም የተደራጀ organized የሆነ የመከላከል አደረጃጀት የመስበር ፈተናም ሌላው ጓርዲዮላ በዚህ ጨዋታ ላይ የሚጠብቀው ፈተና ይሆናል ማለት ነው። ያው እንደምታስታውሱት 2-2 በተጠናቀቀው ጨዋታ፣ በኤቲሃድ በተደረገው ጨዋታ ባለፈው የውድድር ዘመን አሁን በሚገናኙበት ሰሞን ገደማ ነው የተገናኙት። የሊያንድሮ ትሮሳርን በቀይ መውጣት ተከትሎ አርሰናል ሁለተኛውን አጋማሽ ሙሉ ሳጥን የመከላከል እቅድ ይዞ ነበር የገባው እና ከዚያ በኋላ ያንን የአርሰናልን የመከላከል አደረጃጀት breakdown ለማድረግ፣ ሰብሮ ለመግባት ምናምን ቸግሮት ነበር እና የአርሰናል organization ሁሌም ቢሆን የተዋጣለት ነው። እንግዲህ በቂ creativity የለውም ምናምን የሚል ጥያቄ ካልሆነ በስተቀር በመከላከል በጣም የተዋጣለት ነው። ሃላንድ ጥሩ form ላይ ነው ያለው ቅድም እንደጠቀስኩት እና በሃላንድና በአርሰናል ተከላካዮች መካከል ያለው ትንቅንቅ የሲቲ የአርሰናል ጨዋታ፣ የአርሰናል ሲቲ ጨዋታ በኤቲሃድም በኤምሬትስም ከመደረጉ በፊት ብዙ የምንጠብቀው አይነት ነው። በሚያስደንቅ ብቃት ነው ኤርሊንግ ሃላንድ የውድድር ዘመኑን የጀመረው እና አሁን የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ሲቲ በእነዚህ እስካሁን ድረስ በተደረጉት አራት ጨዋታዎች 8.47 xG አስመዝግቧል። 5.47ቱ በሃላንድ በኩል ወይም ሁለት ሶስተኛ ገደማው በሃላንድ በኩል የተፈጠረ ነው። ስለዚህ የሲቲ ማጥቃት በጣም ሃላንድ ላይ እየተሰራ ያለ ማጥቃት ይመስላል። የ transition ነው ካልን እንደዛ ነው መቼስ። ከሌሎቹም ዓመታት የበለጠ የተስማማው መስሎ የጀመረው ለዚህ ነው። እንዲሁም ጓርዲዮላ treble ካሳካንበት የውድድር ዘመንም የበለጠ ጥሩ አቋም ላይ ይገኛል የሚል አስተያየት ሰጥቷል። ነገር ግን ከአርሰናል ጋር በተለይ ሁለቱ የአርሰናል ተከላካዮች አምና በሁለቱም ጨዋታዎች ጎሎች ቢያስቆጥርም ከሌሎቹ የፕሪምየር ሊግ የመከላከል department ኦች የበለጠ አርሰናል ሃላንድን በማቆም የተሳካለት ይመስለኛል። ለነገሩ የአርሰናል defensive record አሁንም በዚህ ውድድር ዘመንም እንደዚሁ በጣም አመርቂ ሆኖ ቀጥሏል። ለምሳሌ ከሊድስ እና ከኖቲንግሃም ፎረስት ጋር በሜዳው ባደረጋቸው ጨዋታዎች ፎረስት 0.06፣ ሊድስ ደግሞ 0.07 xG ብቻ ነበር የፈጠሩት። በጣም አነስተኛ ነው። በቀደም ከአትሌቲክ ቢልባኦ ጋር በተደረገው ጨዋታ የኤርኔስቶ ቫልቬርዴ ቡድን 0.13፣ ሊቨርፑል በአንፊልድ 0.33 xG ብቻ ነው የፈጠሩት። አንድ ላይ ተደምሮ ይሄ በእነዚህ አራት ጨዋታዎች ከዛ የኦልትራፎርድ ጨዋታ በኋላ ማለት ነው አንድ እንኳ አይሞላም በኤክስጂ ካየነው እና እንዴት ግሩም እንደሆነ መረዳት ይቻላል። ይህንን እያደረገ ያለው ደግሞ ያለ ሳሊባም ነው። ሳሊባ በአንፊልዱ ጨዋታ ከ5 ደቂቃ በላይ መዝለቅ አልቻለም። ከዚያ በኋላ ነው እንግዲህ አርቴታ ክርስቲያን ሞስኬራን መጠቀም የጀመረው። ምናልባት የቡድኑን ምርጡን ተከላካይ ሳያሰልፍ ነው እንዲህ አይነት record እያስመዘገበ ያለው። ግን ደግሞ የጓርዲዮላ ሲቲ በዶኩ ይሁን በፎደን ይሁን በሃላንድ ይሁን በእነዚህ ተጫዋቾች በጣም የተዋጣለት አደጋ የመፍጠር ክህሎት ያለው ቡድን ሆኖ እያየን ነው። ቅድም ስለ ክንፍ ተጫዋቾቹ፣ ስለ ማዱዌኬ፣ ስለ ዶኩ፣ ስለ ሌሎቹም ቀጥተኛ ተጫዋቾች እያነሳን ነበር። በ flank በኩል ማንቸስተር ሲቲና ጓርዲዮላ specialist የ fullback ኦችን አይጠቀሙም። አሁን ባለፈው በማንቸስተር ደርቢ በቀኝ በኩል አቡኮድር ኩዣኖቭ ነበር የተሰለፈው። የመሀል ተከላካይ ነው እርሱ። እሱ እንኳ ባይሰለፍ ኑኜስ ነው የሚሰለፈው፣ ማቴዎስ ኑኜስ ነው የሚጫወተው እና እነዚህ ተጫዋቾች specialist ኦች አይደሉም። ማቴዎስ ኑኜስ ባለፈው የውድድር ዘመን የማንቸስተር ደርቢን ጨምሮ የበለጠ የሚሻለው እዛ ቦታ ላይ ነው። በአማካኝነት ብዙ አልተዋጣለትም፣ ግን አርሰናል target ሊያደርገው ይችላል ያንን ቦታ። ምክንያቱም ሲቲ ቅድም በግራ በኩል ያነሳሁትን አይነት ድክመት በቀኝ በኩልም አለበት፣ ተጫዋቾቹ የዚያ ቦታ specialist ተጫዋቾች ባለመሆናቸው የተነሳ። እነዚህ የታዩኝ አንዳንድ ታክቲካዊ ነጥቦች ናቸው። በጨዋታው ላይ ምን ትጠብቃላችሁ? ጓርዲዮላ ምን ያደርጋል? አርቴታ ምን ያደርጋል? ጨዋታውን ማንስ ያሸንፋል? የማሸነፉስ ምክንያት ምን ይሆናል? እንደው ምን አይነት አስተያየት አላችሁ? ስላደመጣችሁኝ፣ አብራችሁን ስለቆያችሁ በጣም አመሰግናለሁ። ጨዋታው ላይ እንደምንዝናና ተስፋ አደርጋለሁ። ቻው።